ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቼ እንዴት ናችሁ? ሰላምታዬ ከእናንተ ጋር ይሁን። ሰላም ነው አለሁ አለሁ። ባለፈው እንግዲህ ስለ ቤት መረጃ ጠይቃችሁኝ በተለይ ጥያቄ ተጠይቄ ሁለተኛውን ጥያቄ የሚቀጥለው ቪዲዮ ላይ እሰራላችኋለሁ ብያችሁ ነበረ። የጭቃ ቤት ወይም ግርፍ ቤት ከመስራትና የብሎኬት ቤት ከመስራት የቱ ይሻላል ብላችሁ የጠየቃችሁኝ ያላችሁ፣ እንግዲህ የተለያዩ በልምድም በእውቀትም ቤት የሚሰሩ መሀንዲሶችን ጠይቄያቸው የተወሰነ መረጃ ሰጥተውኛል። ያንን መረጃ እነግራችኋለሁ ማለት ነው። ስለዚህ እንደተለመደው አዲስ የገባችሁ ካላችሁ ቻናሉን subscribe አድርጉት። ነባሮች ከሆናችሁ ደግሞ እንደተለመደው ቪዲዮን like አድርጉልኝ፣ ለሌሎች እንዲደርስ ደግሞ share አድርጉላቸውና እነሱም አይተው ይጠቀሙበት። እንግዲህ በጣም ብዙዎቹ በተለይ ክፍለ ሀገር የሚኖሩ ወይም ክፍለ ሀገር ላይ ቤት መስራት የሚፈልጉ ካለው የግንባታ ግብዓት እቃ ውድነት አንጻር እንዴት ነው በጭቃ ልስራው ቤቱን ወይስ በብሎኬት ልስራው እንዴት ነው የሚል ጥያቄ ይጠይቃሉ። እውነት ለመናገር ትክክለኛ ጥያቄ ነው። ይህ ጥያቄ በተለይ ገንዘብን፣ ጊዜን በሚገባ ለመጠቀም መጠየቅ ያለበት ጥያቄ ነው። ስለዚህ የእህታችንን ጥያቄ እኛም ለሁላችንም እንውሰደውና እውነት ግን ኢትዮጵያ ውስጥ አሁን ላይ የጭቃ ቤት እንስራ ወይስ የብሎኬት ቤት እንስራ? ሰው ለምንድን ነው የጭቃ ቤት የሚሰራው? ሌሎችስ ለምንድን ነው በብሎኬት ቤት የሚሰሩት ወይም በጡብ ወይም በሌላ ነገር የሚሰሩት ለምንድን ነው? ምንድን ነው ያስቸገራቸው ነገር የሚለውን አለማወቅ ይመስለኛል እነዚህ ጥያቄዎች እንዲነሱ ያደረጋቸው። ስለዚህ ይህንን ምላሽ ለመስጠት ያክል በሁለት ትልልቅ ጥያቄዎች ላይ እያጠነጠንን እንነጋገራለን ማለት ነው። የመጀመሪያው ይህንን ጥያቄ እንድናነሳ ያስገደደን ምንድን ነው? ምክንያቱም ከጭቃ ቤትና ከብሎኬት ቤት የትኛው ይሻላል ብለን እንድናነሳ ያስገደደን የትኛው ነው? ጥራቱ ወይም እድሜው ነው ወይስ የሚያስወጣው ወጪ ነው? እነዚህ ሁለቱ ላይ ነው የሚያርፈው። ምክንያቱም አይ ይሄንን ስራ ካለን ከጥራት አኳያ አይተን ወይም ደግሞ ከወጪው አንጻር አይተን ነው ውሳኔ የምንሰጥበት አይደለ? አይ ይሄንን አትስራ ያንን ስራ ብለን የምንደመድም ከሆነ ደግሞ ወይ ጥራቱን ወይ ደግሞ ወጪውን አይተን ነው የሚሆነው ማለት ነው። ስለዚህ የትኛው ነው ፍላጎታችን የሚለው ወሳኝ ነው። ለምሳሌ ጥራትን ፈልጎ ነገር ግን ዝቅተኛ ወይም ደግሞ ተመጣጣኝ ወጪ አውጥቶ ቤት መስራት የሚፈልግ ሰው ሊሰራው የሚገባ የቤት አይነት አለ። እንደዚሁ ደግሞ ጥራት ብዙም ደንታ የማይሰጠው በረዥም ጊዜ ቀስ ብሎም የሚሰራው ብቻ ጭንቅላት ማስገቢያ የሆነ ቆርቆሮ ከላይ ጣል የተደረገበት ቤት የሚመስል ነገር የሚፈልግም ሊኖር ይችላል። ከእሱ አንጻር ከታየ ደግሞ እሱ ራሱን የቻለ ሌላ ነገር ነው ማለት ነው። ስለዚህ መጀመሪያ ፍላጎታችን ምንድን ነው የሚለውን የግድ ማወቅ ይጠይቃል ማለት ነው። እንበልና 3 መኝታ ቤት፣ አንድ ሳሎን፣ አንድ kitchen፣ ከኋላ service፣ መታጠቢያ ክፍል ያለው፣ ሽንት ቤት ያለው ምናምን ካልን ይህንን በጭቃ መስራት እንችላለን ወይ የሚለውን ማሰብ አለብን። በጭቃ ስንሰራስ ምን አይነት የጋራ የሆኑ material ኦችን እንጠቀማለን ወይም ግብአቶችን፣ የግንባታ ግብአቶችን እንጠቀማለን እንበልና መታጠቢያ ቤት ያለው ቤት ከሆነ የምንሰራው ያ መታጠቢያ ቤት ምንድን ነው የሚፈልጋቸው? ለምሳሌ sink ይፈልጋል። Conduit ከስር የሚቀበር የውሃ ማፋሰሻ ቱቦ ይፈልጋል። ልስን ይፈልጋል። ከዛ በኋላ ደግሞ ሴራሚክ ይፈልጋል። እነዚህ ነገሮች ደግሞ ብሎኬት ቤት ጋርም አለ። ስለዚህ የትኛው ነው ፍላጎታችን ነው ትልቁ የሚወስነው ማለት ነው። እና ከዚህ አንጻር እየቃኘሁላችሁ ሁለቱም ቤቶች ከዋጋ ከጊዜ እና ከሚጠቀሙት ግብአት አንጻር እያነጻጸርኩ ነግራችሁና እናንተ ትወስናላችሁ ማለት ነው። አንደኛ ከጥራት አንጻር ነው። የትኛውም ጊዜ በየትኛውም ቦታ በብሎኬት የሚገነባ ቤት ከጭቃ ከሚገነባው አንጻር ረዥም ጊዜ የመቆየት እንዲሁም አነስተኛ የጥገና ወጪን የመጠየቅ አቅም አላቸው። እንበልና በጭቃ የሚሰሩ ቤቶች በየጊዜው እድሳት ሊፈልጉ ይችላሉ። በአንድ በኩል ላይ ከጀርባው ያለው ጭቃ ሲወድቅ ልስን ሊፈልግ ይችላል አደለ? የጭቃው መጋጋጥ ሲመጣ እንደገና በጀሶም ይሁን በሆነች ነገር ቀባቀባ ማድረግ ይጠይቃል። ስለዚህ የምናድሰው ጊዜ በየጊዜው ይሆናል ማለት ነው ከብሎኬቱ አንጻር ስናየው። አንደኛው እሱ ነው። ይህንን ወደ ምን ትወስዱታላችሁ ማለት ነው? የቆይታ ጊዜው ምን ጊዜም ቢሆን በብሎኬት በስርዓት በልስን በሲሚንቶ ልስን በምናምን የተሰራ ቤት ከጭቃ ቤት የተለየ ጥራትም ምቾትም እንዳለው ማወቅ ያስፈልጋል። በተለይ እንደ ኢትዮጵያ ባለ ሀገር ላይ ክረምቱ ሲመጣ ምኑ ሲመጣ ፍሳሽ ይሄ የዝናቡ ፍሳሽ የምኑ ተጽዕኖ የሚያሳድርበት እንኳን ቢሆን እርጥበቱ በውስጥ ዘልቆ እንዲገባና ያ የጭቃው ወይም የአፈሩ ሽታ ለሌላ በሽታ ምክንያት የሚሆንበት ሁኔታ አለ። ስለዚህ ከጥራት አኳያ ከመቆየት ከእድሜ አንጻር የብሎኬት ቤቱ ምንም ጥርጥር የለውም፣ ምንም ጥርጥር የለውም። ስለዚህ አንደኛ ከእድሜ አንጻር ስናየው የብሎኬት ቤቱ የተሻለ ነው ማለት ነው። ታዲያ እሺ እንዴት ነው እድሳቱስ እንዴት ነው ካላችሁኝ፣ እንደነገርኳችሁ ነው። በሆነ ቦታ ላይ ተፈርክሶ ሊወድቅ ይችላል ጭቃ ቤት። ያንን እንደገና ጭቃ መርገን ልናስተካክለው ግድ ሊለን ይችላል። በሆነ ቦታ ላይ ደግሞ ጭቃው ሊጋጋጥ ይችላል። እንደገና እሱን ደግሞ በጀሶ ማስተካከል ሊጠይቀን ይችላል። የሆነ ቦታ ላይ ደግሞ ውስጡ አፈር ስለሆነ ውስጡ ያለውን እንጨት ሊበሰብስ ይችላል። እንደገና ቤቱ ሙሉ ማፍረስ ሊጠይቀን ይችላል። ወይም በዛ በኩል ላይ ያዘመመውን ቤት አካባቢ ላይ ያለውን ግድግዳ አፍርሰን እንደገና አዲስ እንጨት አስገብተን እንደገና አዲስ ጭቃ ልስን ሰርተን እንደ አዲስ ልናደርግ ነው ማለት ነው። እሱ እንደገና ራሱን የቻለ ስራ ሊጠይቅ ይችላል ማለት ነው። ስለዚህ በየጊዜው ወጪ ከማስወጣቱ አንጻር ከጭቃው ቤት ይልቅ የብሎኬት ቤቱ ጥሩ ነው። ብሎኬት ቤቱ ምንድን ነው የሚፈልገው? አንዴ ብሎኬት ነው። ከዛ በኋላ ልስን ነው። ከዛ በኋላ የ finishing ስራ ይሰራለታል። አደስን ብንባል ልናድስ የምንችለው ቆርቆሮን ወይም ቀለሙን ብቻ ነው። ገባችኋ? ግድግዳውን ማፍረስ እንደገና አዲስ ብሎኬት ገንባኝ የለ ምን የለ፣ አንዴ ከተገነባ ተገነባ ነው። የምናድሰው ቀለሙን የምናድሰው ወይ ጣራውን ነው። ከዛ ውጪ ምንም የምናድሰው ነገር አይኖርም። ሌላው ቢቀር እንኳን ወለሉ በስርዓቱ በሴራሚክ ከተሰራ ምናልባት ሴራሚክ ልቀይር ካላልን በስተቀር ሴራሚክም ሴራሚክ ነው እንደምታውቁት፣ አይጋጋጥ አይላላጥ እና ይሄም አንድ ጥቅሙ ነው ማለት ነው። ስለዚህ በየጊዜው ወጪ አያስወጣም ብሎኬት ቤት። ነገር ግን ጭቃ ቤት በየጊዜው የእድሳት ወጪ ሊያስወጣችሁ ይችላል። ይሄኛው ነው። ሁለተኛው ጭቃ ቤት አጭር ጊዜ እድሜ ነው የሚኖረው ከብሎኬት አንጻር። ብሎኬት ደግሞ ከጭቃ ቤት አንጻር የረዥም ጊዜ ከትውልድ ትውልድ የመተላለፍ አቅም ይኖረዋል ማለት ነው። ይሄ ከጊዜና ከእድሳት አንጻር ያለውን ልዩነታቸው ነው። ሌላው ወጪ ነው ይመስለኛል። ብዙዎቻችሁ የምትፈልጓት እችን part ነው፣ እችን ክፍል ወጪው ነው። እንደኔ እምነት እያንዳንዷን ነገር በደንብ ለክተን ማየት አለብን። እንበልና ወጪውን የሚወስነው ጭቃ መሆኑ ነው ወይስ ብሎኬት መሆኑ? እንደኔ ወጪውን የሚወስነው ጭቃና ብሎኬት መሆኑ ሳይሆን የቤቱ ስፋት ነው። የቤቱ ስፋት ወይም ደግሞ ካሬው፣ በዘመናዊ ልኬቱ ካሬ ይባላል። ቤት የሚለካው በካሬ ስፋት ነው። በተለምዶ ደግሞ ቤት የሚለካው በቆርቆሮ ብዛት ነው። እናንተ የተመቻችሁን ውሰዱ፣ እኔ ደግሞ የካሬውን ልውሰድ። ስለዚህ የምንሰራው ቤት ስፋቱ ምን ያህል ቆርቆሮ ነው ወይም ምን ያህል ካሬ ስፋት ያለው ነው? ይህንን እንወስን። መጀመሪያ ስንወስን ምን ያህል ብሎኬት ይፈጅብኛል ይታወቃል። ምን ያህል ብረት ይፈልጋል ይታወቃል። ገባችኋ? ከዛ በኋላ እርስ በርሳቸው የሚተካኩ ነገሮች አሉ። እንበል እስኪ መቼም የማይቀር ጭቃ ቤትም ብትሰሩ ብሎኬት ቤትም ብትሰሩ መቼም የማይቀርባችሁ የጋራ ወጪዎች አሉባችሁ። ለምሳሌ ድንጋይ፣ ሲሚንቶ፣ አሸዋ ሁለቱም ቤቶች ይፈልጋሉ እንበልና የጭቃ ቤት መሰረት ይሰራለታል አይደለ? መሰረቱን የምንሰራው በምንድን ነው? ድንጋይ ካብ ተክቦ ከዛ በኋላ ግንብ ተገንብቶለት ማለት ነው። ካብ ስላችሁ መሰረቱ ይገነባል። ሲገነባ በድንጋይ፣ በሲሚንቶ፣ በአሸዋ ነው። ስለዚህ ይህንን የጭቃ ቤቱ ይፈልጋል ለመሰረቱ መሰረት ለመያዝ ማለት ነው። ከዛ በኋላ ወለሉ ደግሞ ሊሾ ማድረጋችሁ አይቀርም እንበል። እሺ አታድርጉት፣ እሱን ተውት። ካደረጋችሁ ግን ሊሾ ለማሰራት ምን አለ ማለት ነው? እንደገና ኮረት አለ፣ ከዛ ጠጠር አለ፣ ከዛ አሸዋ አለ፣ ከዛ ሲሚንቶ አለ። አስፈላጊ ከሆነም ደግሞ መሀል ላይ የሚረበረብም ብረት ሊኖርም ይችላል። እንደ ቤቱ የጥንካሬ የምትወስኑት እናንተ ናችሁ ነው ያልኩት። ግን ልብ አድርጉ፣ ቤቱ የጭቃ ቤት ነው፣ መሰረቱ ግን በስርዓቱ ነው የሚሰራው ማለት ነው። ገባችኋ? መጀመሪያ መሰረቱ ተገነባ። ከዛ በኋላ መሀል መሀሉ ክፍት ላይ ድንጋይ ይሞላል። ከዛ ድንጋይ ውስጥ የሚወቀሩ ደግሞ ኮረቶች ይፈልጋል። ከዛ ኮረቱ ላይ ደግሞ የሚሞላ አርማታ ያስፈልገዋል። አርማታ ውስጥ ብረት ግድ ይላል። እንግዲህ በትክክሉ ይሰራ ከተባለ፣ አይ አቅሜ አይፈልግም ከተባለ ግን ቢያንስ የጠጠር የአሸዋ እና የሲሚንቶ አርማታ ይገባበትና ይለሰናል ማለት ነው። ከዛ ወለሉ ሊሾ ይሆናል። ከዛ ግድግዳዎቹ ላይ ነው ልዩነቱ የሚመጣው። ግድግዳዎቹ ላይ ስንመጣ ጭቃ ቤት ብረትን ተክቶ ማን ይገባል? እንጨትና ፍልጥ ይገባል ማለት ነው። እንጨትና ፍልጥ ይገባል። እንጨት ማለት ቋሚ፣ አግዳሚ፣ ወራጅ ምናምን የምንላቸው የእንጨት አይነቶች ግድግዳ ውስጥ ይገባሉ ማለት ነው። ስለዚህ እነዚህ የእንጨት ዋጋዎች ምን ያህል ናቸው ከብረት አንጻር የሚለው ማስላት ነው። ሌላው እያንዳንዱ ፍርግርግ አለ። ምንድን ነው ተፈልጦ የሚገባው? ገብቷችኋል አይደል? እነዚህ ተፈልጠው የሚገቡ ጭቃ የሚመረግበት ፍልጥ ማለት ነው። እነሱ እያንዳንዳቸው ተዋቅረው ይቀመጣሉ አይደለ? ያንን ሁሉ ፍልጥ አስቡት፣ ምን ያህል ፍልጥ እንደሚፈልግ። ደግሞ ተራ ፍልጥ አይደለም፣ የሆነ እንጨት ይመርጣል አይደለ? ማንኛውም እንጨት አይሆንም ለምርግ የሚሆን እንጨት ማለት ነው። እሱን አስቡት። ይህንን ስታስቡት ከዛ በኋላ ጭቃውን ለሰናችሁ እንበል። ከዛ የት ትሄዳላችሁ? ጣራ ላይ ነው። ጣራ ላይ ሁለቱም አንድ አይነት ነው የሚጠቀሙት። ወራጅ እንጨት ይጠቀማሉ፣ ቆርቆሮ ይጠቀማሉ፣ ሚስማር ይጠቀማሉ። የብሎኬት ቤቱም እንደዚሁም ደግሞ የእንጨት ቤቱም። ስለዚህ አንድ ቤት የጭቃና የብሎኬት የምንለው ቤት መሰረቱና ከላይ ክዳኑ አንድ አይነት ከሆነ የሚለያቸው ምንድን ነው ማለት ነው? ግድግዳ ውስጥ የምንጠቀመው ነገር ነው ማለት ነው። ግድግዳ ውስጥ የምንጠቀመው ነገር ደግሞ ከጥሬ እቃነት አኳያ እንየው። አሁን ላይ ብሎኬት ስንት ይሸጣል? የተወሰነ ካሬን ለመሸፈን ስንት ብሎኬት ያስፈልጋል? ይሄ ባለሙያዎች የሚመልሱት ነው። አሁን ላይ ጭቃ ቤት ለመስራት ስንት እንጨት ያስፈልጋል? ፍልጥ የሚሰገሰጉ ዙሪያውን የሚሰገሰጉ ፍልጥ ምን ያህል ይፈልጋል? አንዱ ፍልጥ ስንት ይሸጣል? ይህንንም ማጥናት ይጠይቃል ማለት ነው። እንግዲህ አስቡት፣ ፍልጡ በዚህን ያክል ሆኖ ከዛ በኋላ ጭቃውም ተመረገ እንበል፣ ያኛውም ብሎኬቱ ተደረደረ እንበል። ቀጥሎ ምን ይመጣል? መለሰን ይመጣል አደለ? ይሄኛው ምን ይጠቀማል? ሲሚንቶ ይጠቀማል። ይሄ የብሎኬት ቤቱ ልስኑ ሲሚንቶ ነው የሚሆነው። ይሄኛው ምን ይጠቀማል? ስስ ጭቃ ነው የሚጠቀመው። ከዛ ያኛውም ተለሰነ፣ ይሄኛው ተለሰነ። እዚህኛው ላይ ምን ይበልጣቸዋል ማለት ነው? ከብሎኬት በተጨማሪ ለልስን የሚሆን ተጨማሪ ሲሚንቶ ይፈልጋል። ማን? የብሎኬት ቤቱ። ከብሎኬቱ በተጨማሪ፣ ልብ አድርጉ፣ ከብሎኬቱ በተጨማሪ ለልስን የሚሆን ለውስጥ ልስን የሚሆን ሲሚንቶ ይፈልጋል። ከዛስ ይሄኛው ደግሞ already ልስኑ አለቀ ማለት ነው። ከዛ ሁለቱም ምን ይፈልጋሉ? የጀሶ ስራ ይፈልጋሉ። የመጀመሪያ ደረጃ አደለ? ሁለቱም የጀሶ ስራ ይፈልጋሉ። ከዛ ሁለቱም እንትን ይፈልጋሉ፣ ቀለም ይፈልጋሉ።
ሁለቱም ኮርኒስ ይፈልጋሉ። ሁለቱም ጣራ ይፈልጋሉ። ሁለቱም የመብራት conduit ይፈልጋሉ። ጭቃ ውስጥና ብሎኬት ውስጥ የሚቀበሩ ማለት ነው። ሁለቱም ማብሪያ ማጥፊያ፣ ሁለቱም ሶኬት ይፈልጋሉ። አያችሁት አደለ? ስለዚህ ይሄንን calculate ማድረግ የሚያስፈልገው አንደኛ በጣም ብዙ ሰፊ ቤት በሰራን ቁጥር ሰፊ ብሎኬት ወይም ብዙ ቁጥር ያለው ብሎኬት፣ ብዙ ቁጥር ያለው ለልስን የሚያስፈልግ ሲሚንቶ ያስፈልገናል ማለት ነው። አሸዋም ጭምር እንደዛው። በዚሁ ልክ ደግሞ ብዙ ቁጥር ፍልጥ እንጨት ያስፈልገናል። በጣም ብዙ ቁጥር አፈር ያስፈልገናል፣ ጭድ ያስፈልገናል። ይህንን በደንብ ማሰብ አለብን። ስለዚህ የምንጠቀማቸው ግብአቶች ሁለቱ ቤት ላይ ምን ያህል ልዩነት አላቸው ነው ትልቁ ጥያቄ። እዚህኛው ጋር እንጨት ስንጠቀም እዚህኛው ጋር ግፋ ቢል ትንሽ የተወሰነ ብረቶች እንጠቀማለን። በተለይ እነዚህ column ብለን የምንጠራቸው ይሄ ቋሚ ቋሚ ቦታዎች ላይ በር፣ መስኮት፣ አካፋይ አካፋይ ቦታዎች ላይ ምሰሶ ያስፈልጋሉ። ለምሰሶ ደግሞ መዋቅሩን ቀጥ አድርጎ የሚይዛቸው ብረት በብረት የሚሞላ ኮንክሪት ነው። ኮንክሪት ውስጥ ጠጠር አለ። እያንዳንዱ ኮንክሪት ጠጠር ይፈልጋል፣ አሸዋ ይፈልጋል፣ ሲሚንቶ ይፈልጋል። ከዛ በተጨማሪ ደግሞ ምን አለ? ለልስን የሚሆን አሸዋ ተጨማሪ ይፈልጋል፣ ሲሚንቶ ይፈልጋል። ከዛ ውጪ ሁለቱም መጨረሻቸው እኩል ነው። ጣራ ይፈልጋሉ፣ ኮርኒስ ይፈልጋሉ፣ ማብሪያ ማጥፊያ፣ አምፖል፣ conduit እነዚህን ይፈልጋሉ። ከዛ ወደ መታጠቢያ ቤት ስንገባም ተመሳሳይ ነው። ሁለቱም ሴራሚክ ይፈልጋሉ፣ የግድግዳ ሴራሚክ። ሁለቱም የሽንት ቤት መቀመጫ ሊፈልጉ ይችላሉ፣ ወይም የሻወር ቧንቧ ሊፈልጉ ይችላሉ። ሁለቱም እኩል ነው የሚፈልጉት። አያችሁ አደለ? በር መስኮት ስትሄዱ ሁለቱም ተመሳሳይ በር መስኮት ይፈልጋሉ። ያኛውን በቆርቆሮ ልታደርጉት ትችላላችሁ፣ የእንትኑን የጭቃውን። ይሄኛው መቼም ሰርታችሁ ሰርታችሁ በቆርቆሮ አታረጉትም። ቢያንስ የላሜራ ታረጉታላችሁ፣ ሌላው ቢቀር አደለ? ላሜራ ነገር ጣል ታረጉበታላችሁ። ያኛውም ተሰርቶ መቼም ቆርቆሮ አታረጉበትም አይናችሁ እያየ። ስለዚህ ላሜራም ነገር ወይም ደግሞ French door ነገር ቁጭ ልታደረጉበት ትችላላችሁ። ስለዚህ ሁለቱም መስኮት በር ይፈልጋሉ። ገባችሁ አደለ? ስለዚህ የእያንዳንዳቸው ግብአቶች ምን ያህል ይፈጅብናል ብላችሁ calculate ማድረግ ነው። እነዚህን ከያዛችሁ በኋላ ጭቃ more ቤቱ የሚሰራው በአፈርና በእንጨት ነው። በአፈርና በእንጨት። ብሎኬት ቤት ደግሞ በአብዛኛው የሚሰራው በብሎኬት ሲደመር በሲሚንቶ ሲደመር በኮንክሪት ነው። ከዛ በኋላ ምን ይመጣል? የጭቃ ቤት ለመስራት አንደኛ ግብአቶቹ እንደ ልብ አይገኙም። ፍልጥ እንጨት አሁን አይነት አለው። የጽድ የሚባል አለ፣ የዋንዛ የሚባል አለ። እነዚህን እንጨቶች ከየት ነው የምታመጡት? ዝም ብላችሁ ወይም ደግሞ እሺ እንበልና የባህር ዛፍም አልኩት። የባህር ዛፍ ፍልጥ ነው ግን የሚሆነው፣ ፍልጥ ማስፈለጥ ምናምን አለ። እነዚህ ነገር ማሟላት አለባችሁ። አፈር ያስፈልጋል። ከዛ ይቦካል። ተቦክቶ የተወሰነ ቀን ይቀመጣል እየተገላበጠ። አስታውሳለሁኝ እኔ በጣም የጭቃ ቤት ሲሰራ እየተገላበጠ ጭድ እየተነሰነሰበት እንደገና ይገላበጣል። ቢያንስ አንድ ሶስት አራት ተገልብጦ ከዛ በደንብ ከቦካ በኋላ ነው ለምርግ የሚደረገው፣ አለበዚያ ይሰነጣጠቃል ይባላል። ብሎኬት ጋር ግን እንደዚህ የለም። ምናልባት እናንተ ገንዘቡ ካላችሁ አንድን ቤት በአንድ ወር መጨረስ ትችላላችሁ። ጭቃ ቤት ላይ ግን አንድን ቤት በአንድ ወር መጨረስ አትችሉም። ጭቃውን ለማብኳት ብቻ ጊዜ ይፈልጋል። ጭቃውን ለማብኳት ብቻ። ስለዚህ ጊዜ አንደኛው ነገር ነው። ሁለተኛ ጭቃ ቤት ይህን ሁሉ ተደክሞለት ይህን ያክል ለብሎኬት ቤት ተቀራራቢ የሆነ ወጪ ወጥቶለት ከብሎኬት ቤት አንጻር ግን ሲታይ በውበትም በጥራትም ብዙ በመቆየትም ያንሳል። ስለዚህ በአንጻሩ ደግሞ የብሎኬት ቤት በአንድ ጊዜ መደርደር ነው። ብሎኬት ትደረድራላችሁ። ምንድነው ብሎኬቱን ከደረደራችሁ በኋላ መለሰን ትጀምራላችሁ። ልስኑን ከጨረሳችሁ በኋላ ጣራ ታለብሳላችሁ። ጣራው ከለበሰ በኋላ እነ ኮርኒስ እነ ምናምን የውስጥ እንትን ይሰራል ማለት ነው። የ finishing ስራዎች ይሰራሉ። ከዛ በኋላ ቤቱን ቀለምና ቆርቆሮ እየቀየራችሁ ብቻ ለረዥም ዓመት መቀጠል ትችላላችሁ። ግድግዳው ምንም ሳትቀይሩት። ይሄኛው ግን አመት አመት፣ ጊዜ ጊዜ፣ ዘመን ዘመን እየሄደ በሄደ ቁጥር ቤቱ እየተጎሳቆለ እየወደቀ ራሱ ዓይን አውጥቶ አድሱኝ ብሎ እስኪናገር ድረስ ቤቱ እየወደቀ እየወደቀ የመሄድ እድል አለው። ብሎኬት ቤት ላይ ግን እንደዚህ ብሎ ነገር የለም። በቃ አንድ የተሰራ ተሰራ ነው። ጥንካሬ ይኖረዋል። በፍጥነትም ቤቱን ቶሎ ሰርቶ ለማጠናቀቅም ብሎኬት ቤት ይፈጥናል ከጭቃ ቤት አንጻር። ከወጪም አንጻር ቅድም እንዳሳየኋችሁ ተቀራራቢ ነው፣ ተቀራራቢ ነው። እንደውም ላንሳላችሁ እስኪ፣ ግርፍ የሚባለውን ታስታውሳላችሁ። ይሄ ሽቦ ተወጥሮ ጭቃ ቤቱ ላይ ሽቦ ይወጠርና ከዛ አሸዋ ይገረፋል ከሲሚንቶ ጋር። ከዛ ውጩ በቃ እንትን ነው የሚመስለው፣ የብሎኬት ቤት ነው የሚመስለው ከውጭ ሲታይ። ከውስጡም እንደውም አንዳንዶቹ እንትን ሲሚንቶ ልስን ያደርጉታል። የዚህን ያክል ከሄዳችሁ እንዴ ትርፉ ድካም ነው የሚሆነው። በቃ ለምን አንድ ፊቱን አሰሩም? ውስጡን በነገራችን ላይ በሽቦ ተወጥሮ ከዛ በኋላ አሸዋ የምትገርፉት ቤት ውስጡ አፈሩ እየተበላ በሄደ ቁጥር ሽቦ የተመታበት ሚስማር እየለቀቀ ይመጣል። ያኔ ዘፍ ብሎ ነው ግርፉ የሚወድቀው፣ ዘፍ ብሎ ማለት ነው። እንዳለ ነው ግምስ ብሎ ዱብ የሚለው። እንደዚህ አይነት risk ውስጥ ከምትገቡ ቤት መስራታችሁ ካልቀረ ምንም አቅም የለኝም አንገት ማስገቢያ ጎጆ ነው ካላችሁ እየየም ሲደላ ነው ይላል የሀገሬ ሰው አደለ? እነ ሲሚንቶን ተዋቸውና አራት እንጨታችሁን አቁማችሁ ዙሪያዋን በጭቃ ለጠፍ ለጠፍ አድርጋችሁ አንድ አምፖል አብርታችሁ የሆነች ማዳበሪያ ነገር ኮርኒስ ናት ብላችሁ ወጠር አድርጋችሁ ውስጧን ደግሞ ጀሶ ነገር ቀባቀባ አድርጋችሁ የሰላማዊ ኑሮ መኖር ትችላላችሁ። ያው አፏን ስትከፍት ቤቷ አንድ ጭቃ ነገር ጣል ታደርጉላታላችሁ። የምሬ ነው። ትዝ አይላችሁም? እኔ በጣም ነው የማስታውሰው ልጅ እያለሁና በቃ የሆነች ቦታ ላይ ፀሐይ ስገባ በቀዳዳ ጭቃ ቦካ ቦካ ያደረጉና እዛች ጋር ወስደው ልትም ያደርጓታል። ሰላም ያገኛል ከዛ። እና እንደዚህ አይነት ሁኔታ አለ። አቅም የሌለ ምንም ምንም የግድ እንደ አንገታችሁ ላይ ቢላዋ ይግባ የብሎኬት ቤት ስሩ እያልኩ አይደለም። እንደዚህ መኖር ትችላላችሁ። ግን ገንዘብ ላትርፍ እንዲህ ላትርፍ ብላችሁ ግን ከብሎኬት ቤት ጭቃ ቤት የምትመርጡ ከሆነ እመኑኝ በጣም እጅግ በጣም ትንሽዬ ገንዘብ ነው የምታተርፉት። ለዛች ትንሽዬ ገንዘብ ብላችሁ ደግሞ በየጊዜው እድሳት የሚፈልግ ስራ ከምትሰሩ አንዴ ደህና ነገር ሰርታችሁ ቋሚ ቅርስ እንዲሆን ለልጅ ልጅም የሚተላለፍ ሀብት እንዲሆን ብታደርጉ ጥሩ ነው። ስለዚህ ብሎኬት ቤት ልስራ ወይስ ጭቃ ቤት ልስራ ብላችሁ ለምትወዛገቡ ሰዎች ይሄ ቆንጆ መልስ ይሆናል ብዬ አስባለሁ። እንዴት ነው? ተመቻችሁ? ግልጽ ነው? በጣም ጥሩ። ይህን ይመስላል እንግዲህ። ሌሎቻችሁ በነገራችን ላይ ያልተሰራ ጥያቄ ብቻ ነው የማስተናግደው። እሺ፣ እንደ በፊቱ አልደግምም። ያልተሰራ ከዚህ በፊት ሰርቼው የማላውቀው ጥያቄ ከሆነ አሁን ይሄንን ሰርቼ ስለማላውቀው ነው የሰራሁላችሁ። ስለዚህ ያልተሰራ ከዚህ በፊት ተነስቶ የማያውቅ ጥያቄ ካላችሁ ጠይቁኝ። ባለሙያዎችን አማክሬ ምላሹን እነግራችኋለሁ። ስላደመጣችሁኝ ከልብ አመሰግናለሁ። እግዜር ይስጥልኝ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ለዛሬው ግን ለከርሞ ሰው ይበለን፣ ደግ ደጉን ያሰማን፣ መጥፎን ያርቅልን፣ ቸር ያሰማን። ቻው።